ሰላም፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ይህ የኢትዮጵያ ቴሌቪዥን ነው። የሰኞ ምሽት የኢቲቪ 57 ዜናችን ተጀምሯል። የሰዓቱን አበይት ጉዳዮች እናስቀድማለን። የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት እንደሚገባ ተገለጸ። በአዲስ አበባ የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ የውይይት መድረክ ተካሂዷል። ታላቁ የኢትዮጵያ ህዳሴ ግድብ የህዝቦች አንድነት ውጤት ማሳያ ነው ሲሉ በሐረሪ ክልልና በድሬዳዋ ከተማ አስተዳደር የሚገኙ ነዋሪዎች ገለጹ። ከውጭ አውሮፓውያን ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ቆዩ ተመልካቾች።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን ነው የሚወከለው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላሉ።
በራችንን ዘግተን አላየንም አልሰማንም አንልም።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
ተመልካቾቻችን፣ ይህን በጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ላይ ትኩረቱን ያደረገ ውይይት የመደመር ወግ የተሰኘውን ውይይት ዛሬ ምሽት ከ3 ሰዓት ጀምሮ እንድትከታተሉ ከወዲሁ በአክብሮት እንጋብዛችኋለን። ወደ ቀዳሚው ዜናችን እንለፍ። የኢትዮጵያ ልዑክ ቡድን በኢትዮጵያና በቻይና መካከል ኢኮኖሚያዊ ትብብርን ለማጠናከርና ዕዳ ማሻሻልን ያለመ የስራ ጉብኝት በቻይና እያደረገ ይገኛል። በብሔራዊ ባንክ ገዢው ዶክተር ኢዮብ ተካልኝ የተመራው ልዑክ ቡድኑ ከቻይና መንግስት ከፍተኛ የስራ ኃላፊዎች፣ ከቻይና ሕዝቦች ባንክና ኤግዚም ባንክ እንዲሁም ከፋይናንስና የንግድ ተቋማት ጋር ውይይቶችን እንደሚያደርግ ነው የተገለጸው። በዚሁ ጉብኝት ቻይናና ፈረንሳይ በትብብር በመሩት የአበዳሪዎች ኮሚቴ በቅርብ ጊዜ የተደረሱ ስምምነቶች በአፋጣኝ ተግባራዊ የሚደረጉበት መንገድ እንዲመቻች ይጠየቃል የተባለ ሲሆን፣ ከዚህም በተጨማሪ የኢትዮጵያውያን ሀገር በቀል ኢኮኖሚያዊ ማሻሻያ አሁናዊ ሁኔታን በማስረዳት የኢንቨስትመንት እድሎችን ለመሳብ የሚሰራ ስለመሆኑም ተገልጿል። ጉብኝቱ በኢትዮጵያና ቻይና መካከል ያለውን የረጅም ጊዜያት ሁሉን አቀፍ ትብብር የሚያንጸባርቅና ሁለቱ ሀገራት በጋራ ለመስራት ያላቸውን ፍላጎትና ቁርጠኝነት የሚያሳይ ስለመሆኑም ተነግሮለታል።
በኢትዮጵያዊ እሴት በሀገራዊ ማንነት ከተዋጀው መደመር የሚቀዳው የመደመር መንግስት እሳቤ ሁለንተናዊ ብልጽግና ማረጋገጥ የሚቻለው ትብብርን ያስቀደመ ስርዓት በመዘርጋትና ፖሊሲዎችን ገቢር ነበብ በሆነ መንገድ አውጥቶ በቅንጅት በመተባበር እንደሆነ ያምናል። በ13 ምዕራፍ በ3 ክፍልና በ418 ገጾች የተቀነበበው የመደመር መንግስት መጽሐፍ መነሻውን የማደግ፣ የመለወጥ፣ የመሻገር ቁጭት አድርጎ የስልጣኔ ጀማሪ፣ የእድገት ፈርቀዳጅ የነበረችው ኢትዮጵያ ለምን ወደ ኋላ ቀረች እያለ ይመረምራል። መጽሐፉ ሀገራዊ ስብራቶቻችን የቱ ጋር እንደገጠሙን፣ እንዴት መሻገርና መለወጥ እንደምንችል ያመላክታል። የትናንት፣ የዛሬና የነገ ተደራራቢ ኃላፊነቶችን በአስቸኳይ ለመወጣት የመደመር መንግስት መፍትሄ ያለውን ሁሉ ሰንዶ ይዘዋል። እንደ ሀገር ከገባንበት መገፋፋትና የመጠላለፍ አዙሪት ተላቀን ከዚህ በፊት ባልተሞከረው አዲስ መንገድ በመፍጠንና በመፍጠር መጓዝ እንደሚገባ የመደመር መንግስት ያብራራል። ገቢው ለበጎ አድራጎት ዓላማ የሚውለው በጠቅላይ ሚኒስትር አብይ አህመድ የተጻፈው የመደመር መንግስት መጽሐፍ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ የፖሊሲ መንገዶችን ይዞ በጃፋር መጽሐፍ መደብርና በኢትዮ ፋጎስ የመጽሐፍ መደብሮች ቀርቦላችኋል። የመደመር መንግስት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የሚከበረውን የመስቀል ደመራ በዓልን በደማቅ ስነ ስርዓት ለማክበር ቅድመ ዝግጅቶች መጠናቀቃቸውን ቤተክርስቲያኒቱ ገለጸች። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የመስቀል ደመራ በዓል አዘጋጅ አብይ ኮሚቴ ሰብሳቢ የፊታችን አርብ መስከረም 16 2018 ዓ.ም በአዲስ አበባ መስቀል አደባባይ የሚከበረውን በዓል አስመልክተው በሰጡት መግለጫ በዓሉ የኢየሱስ ክርስቶስ ሰላምና ፍቅር የሚገለጽበት ስለመሆኑ ተናግረዋል። ምዕመኑ በበዓሉ ወቅት ካለባበስ ጀምሮ ክርስቲያናዊ ሃይማኖትን የተከተለ ስርዓትና አለባበስን እንዲከተልም አሳስበዋል።
መስቀል እግዚአብሔር ዓለምን የታረቀበት፣ ለዘላለም ሕይወት የሚሆን ቅዱስ ሥጋውና ክቡር ደሙን የሰጠበት፣ ክርስቶስ የሚታይበት የመዳን ምስጢር ነው። በዓለ መስቀል የሰላም በዓል ነው። በበዓሉ ፍቅር ይገለጥበታል፣ መከባበርም ይታይበታል። ቅድስት ቤተ ክርስቲያን የስርዓት ምንጭ እንደመሆኗ በዓሉን በስርዓት ስናከብር በሚገለጠው ውበት ኦርቶዶክሳዊ ማንነታችን ይገለጻል። ስለዚህ አለባበሳችን፣ ዝማሪያችንና አጠቃላይ እንቅስቃሴያችን ሁሉ በስርዓት የሚከናወንና ሰላምን የሚሰብክ ሊሆን ይገባል። ከዚህ ስርዓት የወጡና በተለያየ መንገድ በሚዘጋጁ አልባሳት ልዩነትን የሚፈጥሩ አለባበሶችን ማስወገድ ይገባል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በዓሉ በድምቀትና በሰላም እንዲጠናቀቅም ከጸጥታ አካላት ጋር እየተሰራ ነው ሲሉ አብራርተዋል። በዓሉ ዓለም አቀፋዊ በዓል ነው ሲሉ የገለጹት ብፁዕ አቡነ ሳዊሮስ ለበዓሉ ስኬትም የምዕመኑን ኃላፊነትና ትብብር ጠይቀዋል።
በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብረ መስቀሉን ለዓለም የምታውጅበት፣ በመስቀሉ የተገኘውን ሰላም የምታበስርበትና ትውፊትና ስርዓቷ በይፋ የሚገለጥበት ታላቅ በዓል ነው። ይህን በበጎ የማይመለከቱ አካላት በዚሁ አጋጣሚ ተጠቅሞ የቤተ ክርስቲያንን ስም ለማጉደፍና ገጽታዋን ለማበላሸት ሊንቀሳቀሱ ይችላሉ። ስለዚህ የቅድስት ቤተ ክርስቲያን ልጆች ሁኔታውን በንቃት በመከታተል የተለየ ነገር ሲያጋጥምም ለጸጥታ አካላትና በቅርብ ለሚገኙ የበዓሉ አስተባባሪዎች እንድታሳውቁ እናሳስባለን። ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል።
የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት ያስፈልጋል ተባለ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ የአዲስ አበባ ሃይማኖት ተቋማት ጉባኤና የአዲስ አበባ ሀገረ ስብከት የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ የማጠቃለያ ውይይት መድረክ አካሂደዋል። በመድረኩ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ፣ የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው እንዲሁም ከሁሉም ክፍለ ከተሞች የተውጣጡ የሃይማኖት አባቶች፣ የስራ ኃላፊዎችና ባለድርሻዎች ተገኝተዋል። በመድረኩ የመስቀል ደመራ በዓልን ጨምሮ በመስከረም ወር በድምቀት የሚከበሩ ሃይማኖታዊና ሕዝባዊ አደባባይ በዓላት የኢትዮጵያውያን ብዝሃነት የአንድነት መገለጫ ስለመሆናቸው ተነስቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ ሕርያቆስ መስቀል የሰላምና የአንድነት በዓል መሆኑን ጠቅሰው በዓሉ በሰላም እንዲከበር ሁሉም ሊሰራ ይገባል ብለዋል።
ይህንን በዓል ክቡራን በተለይ አድባራት የገዳማት አስተዳዳሪዎች በእያንዳንዳችሁ ስር ብዙ ምዕመናን ስላሉ ሁልጊዜ መስቀል የሰላም ምልክት መሆኑን በማብሰር በሰላም በፍቅር በአንድነት እንዲከበር፣ በተለይም ደግሞ እንደተነገረው በዓለም ድንቃ ድንቅ መዝገብ የተመዘገበ በዩኔስኮ መዝገብ ላይ የሰፈረ ታላቅ በዓላችን በመሆኑ ይህንን በዓል በሰላም በአንድነት እንድናከብር ሁላችንም የራሳችንን ጥንቃቄ አድርገን አሻራችንን እያሳረፍን በድምቀት በሰላም እንድናከብር ጥሪያችሁን እንድታስተላልፉ ልናስገነዝብ እንወዳለን።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው በመዲናዋ የመስቀል ደመራ በዓል የሕዝቦችን አብሮነት በሚያጠናክር መልኩ በድምቀት እንዲከበር የሃይማኖት አባቶችና የእምነቱ ተከታዮች ሚና ወሳኝ በመሆኑ ኃላፊነታቸውን እንዲወጡ ጠይቀዋል።
ወቅቱ የእኛን አንድነትና ህብረት በእጅጉ የሚያስፈልግበት ስለሆነ አንድ እንሁን። የደመራ ቦታዎችን ያለምንም የጸጥታ ችግር ሃይማኖታዊ ትውፊቱን በጠበቀ መልኩ ብቻ እንዲከበሩ አጥብቀን በጋራ እንስራ። በመንግስትና በሕዝብ የተሰሩ የኮሪደር ልማት ስፍራዎችን በጋራ እንጠብቅ። በዛሬው ውይይት ላይም የተገኛችሁና በየቤታችሁ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ የደብር አስተዳዳሪዎች፣ የሰንበት ትምህርት ቤት ተማሪዎችና መሪዎች፣ ተከታዮችን አበክሬ የማሳስባችሁ ዘንድሮ የሚከበረውን የመስቀል ደመራ ክብረ በዓል ልክ እንደ ከዚህ ቀደሙ ያለምንም የጸጥታ ችግር ፍጹም ሰላማዊ ሆኖ በደመቀ ሁኔታ እንዲከበር አባታዊ ኃላፊነታችሁን እንድትወጡ አደራ ለማለት እፈልጋለሁ።
የኢቲቪ 57 የምዕራፍ 1 ዜናን እየተከታተላችሁ ነው ተመልካቾቻችን። ታላቁ የኢትዮጵያ ህዳሴ ግድብን ወደ ተመለከቱ ዘገባዎቻችን ደግሞ እናልፋለን። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በቀጠናው ያላትን የኃይል ሚዛን እንደሚያስጠብቅ ተገለጸ። ግድቡ የኢትዮጵያውያንን መጻኢ ዕጣ ፈንታ የሚቀይር ስለመሆኑም ዓለም አቀፍ የመገናኛ ብዙኃን እየዘገቡ ይገኛሉ። ወንደሰን አፈወርቅ በዝርዝር ተመልክቶታል።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ከመሰረተ ልማት ፕሮጀክት የላቀ ትርጉም ያለው ነው። ይህ ኢትዮጵያውያን በስስት የሚያዩት ታላቁ ግድብ ግንባታው ተጠናቆም ተመርቋል። ይህንንም ተከትሎ ተጽዕኖ ፈጣሪ ዓለም አቀፍ መገናኛ ብዙኃን በግድቡ መጠናቀቅ ዙሪያ የተለያዩ ዘገባዎችን ሰርተዋል። ሮይተርስ ኢትዮጵያ በአፍሪካ ግዙፉን የኃይል ማመንጫ ግድብ ማስመረቋን በዝርዝር ሲዘግብ፣ ቢቢሲ በበኩሉ ግድቡ የኢትዮጵያውያን ኩራት መሆኑን አትቷል። የግንባታው ሂደትንም አስቃኝቷል። በሌላ በኩል ደግሞ አረብ ዊክሊን የመሳሰሉ መገናኛ ብዙኃን በአባይ ላይ የሚደረገው ጦርነት መጠናቀቁን ኢትዮጵያም አሸናፊ መሆኗን አትቷል። የታላቁ ህዳሴ ግድብ መጠናቀቅን ተከትሎ የኃይል ሚዛኑ ወደ ኢትዮጵያ ስለማጋደሉ የሚጠቁመውን ይህንን ዘገባ ደግሞ እንመልከት።
Неделю продолжаются торжества по поводу ввода в эксплуатацию крупнейшей в Африке ГЭС.
የኃይል ሚዛኑ ዳግም እየተጤነ ነው። የኃይል ሚዛን ለውጥም እየተካሄደ ነው።
Жители страны ликуют.
ኢትዮጵያ በአባይ ወንዝ ላይ በገነባችው ታላቅ ግድብ የተነሳ በአፍሪካ ምድር ያላትን ተጽዕኖ ከቀደመው ጊዜ ይበልጥ አሳድገዋለች። ሀገሪቱ ግንባታውን አጠናቃ ባስመረቀችው ታላቁ የህዳሴ ግድብ የተነሳም በአህጉሪቱ ብሎም በቀጠናው የኃይል ሚዛኑን ወደ ራሷ ስባለች ይላል ዘገባው። በዘገባው እንደተመላከተው ግድቡ በመላው የአፍሪካ አህጉር አዲስ ጅማሮ ተደርጎ እየተወሰደ ነው። በሚሊዮን የሚቆጠሩ ዜጎች ኤሌክትሪክ በሚሹበት በዚህ ወቅት ሀገሪቱ በራሷ ሀብትና ሲገነባ የነበረው ግድብ መጠናቀቅም ትልቅ ድል ነው። ኢትዮጵያውያኑም የሀገራቸውን መጻኢ ዕጣ ፈንታ የሚቀይር ግድብ ስለመሆኑ ለዚህ ዓለም አቀፍ ሚዲያ ቃላቸውን ሰጥቷል።
Для нас, эфиопов, Великая плотина
ለእኛ ለኢትዮጵያውያን ታላቁ የኢትዮጵያ ህዳሴ ግድብ ከመሰረተ ልማት ፕሮጀክትነት የላቀ ነው። ይህ የህይወታችንና መስዋዕትነታችን ማሳያ ነው። ኢትዮጵያውያን የእውነት የሚኮሩበት ነው። የሀገራችንን መዳረሻም ይቀይራል።
Говорю искренне, мы очень рады. Мы вносили деньги.
ለውጥ እናያለን ብለን ተስፋ እናደርጋለን። ከፊታችን የተሻሉ ጊዜያት እንዳሉ እርግጠኛ ነን። እጅጉን ደስተኛ ነን። ለግድቡ ገንዘብ አዋጥተናል። የምንችለውን ሰጥተናል። ይህ ግድብ ሕይወታችን ነው።
ግድቡ ሁሉም ኢትዮጵያውያን ያለአንዳች የፖለቲካ ልዩነት በጋራ የቆሙበት ስለመሆኑም ዘገባው ያነሳል። የተፎካካሪ ፓርቲ አባሉ አቶ ጌትነት ቦኪ በፖለቲካ አስተሳሰብ ልዩነት ቢኖርም ግድቡ ግን ለኢትዮጵያ ብቻ ሳይሆን ለአፍሪካውያን መልካም ዜና ይዞ የመጣ መሆኑን በማንሳት አፍሪካውያን የጋራ ጥቅምን ታሳቢ በማድረግ ሊተባበሩ እንደሚገባም ገልጸዋል።
Это достояние, сокровище нашей страны.
የግብፅና ሱዳን ሰዎች ይህንን ግድብ ከውጭ ጣልቃ ገብነት አንጻር ማየት የለባቸውም። አፍሪካውያን የውሃ ሀብቶቻችንን እንዴት መከፋፈል እንዳለብን የውጭ ኃይሎች ሊያስገድዱን አይገባም። አለመተማመን ሳይሆን የጋራ ተጠቃሚነት ነው ራዕያችንን ሊወስነው የሚገባው። ይህ ግድብ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካም ጭምር ነው።
ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ቀዳሚው፣ በዓለም አቀፍ ደረጃ ደግሞ ከግዙፍ የኃይል ማመንጫዎች መካከል አንዱ መሆኑን የሚያነሳው ዘገባው ከኢትዮጵያ አልፎ ጎረቤት ሀገራትን በኃይል ትስስርና በሌሎች ዘርፎች ተጠቃሚ ማድረግ የሚችል መሆኑንም ይጠቅሳል። የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ምክር ቤት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ግድቡ የትብብር ምንጭ እንደሚሆን፣ ኢትዮጵያም ጎረቤቶቿን ከኤሌክትሪክ ኃይል ተጠቃሚ እንዲሆኑ እየሰራች መሆኑን ተናግረዋል።
Мы обеспечим энергией важнейшие сельскохозяйственные объекты.
ወደፊት በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት ለሚገኙ ወሳኝ የግብርና መሰረተ ልማቶች ኃይል እናቀርባለን። በእርግጥ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረብን የውጭ ምንዛሬ ገቢም እያገኘንበት ነው።
ኢትዮጵያውያን ረጅሙን የግድቡን የግንባታ ሂደት በጽናት አልፈውታል። በእነዚያ ውጣ ውረድ በበዛባቸው ዓመታት መጪውን ጊዜ እያሰቡ ህልማቸውን ይዘው ያለማንም አጋዥ በራሳቸው ብርታት ታላቁን ግድብ ለምረቃ ማብቃታቸውንም ዘገባው አትቷል። ዘገባው በስተመጨረሻም እንዲህ ይላል። ኢትዮጵያኑ የኃይልና የዘመናዊነት ህልማቸውን አሟልተዋል።
ኢትዮጵያ ለታዳሽ ኃይል ትኩረት ሰጥተው ከሚሰሩ የአፍሪካ ሀገራት መካከል በግንባር ቀደምትነት ትጠቀሳለች። በተለይ ባለፉት ዓመታት የገነባቻቸው የውሃ፣ የእንፋሎት፣ የንፋስና መሰል የኃይል ምንጮች ተጠቃሽ ናቸው። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ኢትዮጵያ ከምንጊዜውም በላይ ለታዳሽ ኃይል ትኩረት ሰጥታ እንደምትሰራ ማሳያ ነው። ባልደረባችን ዮሐንስ ፍስሐ ባለፉት ዓመታት በኢትዮጵያ የተገነቡና ወደ ስራ የገቡ የታዳሽ ኃይል ፕሮጀክቶችን እንዲህ ያስቃኘናል።
ኢትዮጵያ እምቅ የታዳሽ ኃይል ያላትና በዚሁ ዘርፍ ትኩረት ሰጥታ እየሰራች የምትገኝ ሀገር ነች። የኢትዮጵያ ኤሌክትሪክ ኃይል መረጃ እንደሚያሳየው ከሆነ ኢትዮጵያ ከውሃ እስከ 45,000 ሜጋዋት፣ ከጂኦተርማል እስከ 10,000 ሜጋዋት፣ ከነፋስ ደግሞ 1.3 ጊጋዋት የሚደርስ ኃይል የማመንጨት የሚያስችል እምቅ ኃይል አላት። 13 ወር ፀሐይ ብርሃን የምታገኝ እንደመሆኗ solar energy ን ለማምረት ምቹ የሆነ ሀገር ነች ይላሉ። እነዚህ የተፈጥሮ ሀብቶች የአዋጭነት ጥናት እየተሰራላቸው እየለሙ እንደሚገኙና አንዳንዶቹም ተጠንተው የተቀመጡ ስለመሆናቸውም መረጃው ያሳያል። ኢትዮጵያ እያለማች ያለውን የታዳሽ ኃይል ልማቶች መካከልም 90% የሚገኘው ከውሃ ነው። ሌሎቹ ደግሞ ከነፋስ እንዲሁም ከእንፋሎት ኃይል ነው። ከነፋስ ኃይል የሚገኘውን እንመልከት። አዳማ 1፣ አዳማ 2፣ አሸጎዳ፣ አይሻ እነዚህ የነፋስ ኃይል ማመንጫዎች ናቸው። ከነዚህ 404 ሜጋዋት ኃይልም ይገኛል። ኢትዮጵያ ካሏት አጠቃላይ 22 የኃይል ማመንጫ ጣቢያዎች መካከል 16ቱ የውሃ ናቸው። እነሱን እንመልከት። ጊቤ 1፣ ጊቤ 2፣ ጊቤ 3ን ጨምሮ ተከዜ እንዲሁም ሌሎች የውሃ ማመንጫዎች ይገኛሉ። የእንፋሎት ኃይልን እንመልከት። አሎቶ ላንጋኖ ነው የምናገኘው። ወደ 7.3 ሜጋዋት ኃይል ያመርታል። ኢትዮጵያ ለታዳሽ ኃይል ዘርፍና ለአረንጓዴ ኢኮኖሚ ግንባታ ልዩ ትኩረት ሰጥታ እየሰራች መሆኑ ከላይ ከተጠቀሱት ጉዳዮች በላይ ገላጭ የለም። በየዓመቱ በቢሊዮን የሚቆጠሩ ችግኞች መትከል መቻሏ ደግሞ ሌላው ማሳያ ነው። በዋናነት ግን ታላቁ የኢትዮጵያ ህዳሴ ግድብን ስናይ ከታዳሽ ኃይል ምንጭነቱ ባሻገር ቀጠናውን በልማት በማስተሳሰር ረገድ ሚናው የጎላ ነው። አንድነት ኃይል መሆኑን መላ ኢትዮጵያውያን ያሳዩበት ይህ ብሔራዊ ፕሮጀክት ሙሉ ለሙሉ መጠናቀቁ ደግሞ ከኢትዮጵያ አልፎ ለመላው አፍሪካውያን ሕዝብ ከተባበረ ታሪክ መስራት እንደሚችል አይነተኛ ተምሳሌትና ኢኮኖሚያዊ ውህደትን በእጅጉ የሚፈጥር ነው።
በሌላ ዜና ታላቁ የኢትዮጵያ ህዳሴ ግድብ የህዝቦች አንድነት ውጤት ማሳያ ነው ሲሉ በሐረሪ ክልል የሚገኙ ነዋሪዎች ገለጹ። ነዋሪዎቹ የግድቡን መጠናቀቅ አስመልክቶ ደስታቸውን የገለጹበት ህዝባዊ የድጋፍ ሰልፍ በሐረር ከተማ ተካሂዷል። የነዋሪዎቹን አስተያየት ሪፖርተራችን ቴዎድሮስ ታደሰ አሰባስቧል።
ዛሬ ልዩ ቀን ነው። በፊትም ያው አባይ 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 እንላለን። አባይ ግድቡ ይገደባል ብሎ ያስብም አልነበረም። እዚህ በመድረሱ በዚህ መታደማችን በጣም ነው ደስ ያለኝ።
ኢትዮጵያዊ የተባለ በጠቅላላ ተረባርቦበት የገነባው ግድብ ነው። ይህንን ደግሞ ማየት በአይን ዛሬ ዛሬ ብሞት እኔ ደስተኛ ነኝ። ከዚህ በኋላ ለልጅ ልጆቻችን ጥሩ ኢትዮጵያን አስረክበናል ብዬ አምናለሁ ማለት ነው።
ውጭ ሀገር ነው፣ ከለንደን ነው የመጣሁት። አልቅሼ ነበረ ቅድም፣ በጣም ነው ደስ ያለኝ እና ዛሬ ድል በማግኘታችን በጣም ደስ ብሎኛል።
ለትውልድ የሚተላለፍ ትልቅ ቀን ነው፣ የድል ቀን ነው እና ይህንን የድል ቀን ላይ ስሜቴን እንድገልጽ በመጋበዜ በጣም እድለኛ ነኝ ብዬ አስባለሁ። እኔ ከተማሪ ሆኜ 5 ብር 10 ብር ቦንድ እንገዛ ነበር እና ያኔ ያልቃል ብለን ያላሰብነው ማለት እንደ ህልም በጣም ብዙ challenge ኦችን ያለፈ በጣም ትልቅ የሆነ መስዋዕትነት የተከፈለበት በጣም ትልቅ የሆነ ድል ነው ይሄ።
በተመሳሳይ በድሬዳዋ ከተማም ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አስመልክቶ ህዝባዊ የድጋፍ ሰልፍ ተካሂዷል። በታላቁ የህዳሴ ግድብ የታየውን ህዝባዊ አንድነት በሌሎች ሀገራዊ ፕሮጀክቶች መድገም የኢትዮጵያን አንድነትም ማስቀጠል ይገባል ብለዋል የከተማዋ ነዋሪዎች። አስተያየቶቻቸውን ቶማስ ኃይሉ ነው ያሰባሰበው።
የአባይ ግድብ መጠናቀቁ ትልቅ ደስታን ፈጥሮልናል። ግድቡ ኢትዮጵያውያን ብሔር ብሔረሰቦች ከዳር እስከ ዳር በአንድነት የተሳተፉበት የአንድነታችን አሻራ ነው። ፈጣሪ ምስጋና ይግባው፣ እኛም ደስ ብሎናል።
ድፍን ለኢትዮጵያዊ በሙሉ ለዛሬ ለደስታ እንኳን አበቃ። ለሀረሪ ህዝብም ለረጅም ዓመት ስናስበውና ስናልመው በስም ብቻ በማወደስ በተረትና በምሳሌ የምናውቀውን ስለ አባይ ግድብ በተግባር ውሎ በማግኘታችን ዛሬ በጣም ድርብ ነው ደስታችን።
የትኛውም አይነት ተግዳሮት ተቋቁሞ ለዚህ በመድረሱ በተለይ በተለይ ለኢትዮጵያ ሕዝብ ያለኝ አክብሮት፣ ለኢትዮጵያ ጀግኖች፣ ለሰራዊቱ ያለኝ አክብሮት እጅግ በጣም ከፍ ያለ ነው።
ይህ ግድብ እንዲጠናቀቅ ላደረጉት ጠቅላይ ሚኒስትር አብይ አህመድ ምስጋና ማቅረብ እፈልጋለሁ። ይህንን ውጤት በሌሎች የልማት መስኮች እንደግማለን የሚል ትልቅ ተስፋም አለን።
እናቶቻችን ከመቀነታቸው እየፈቱ የሰጧትን ግድብ አልቆ እኛ ደግሞ በዚህ እድሜያችን በማየታችን በጣም ደስተኛ።
ይህ ማንም አባቶቻችንም ጀምረውት ያልተቋጨ ነገር ነበር። አሁን ደግሞ በእኛ ትውልድ ጊዜ ደግሞ በራሳችን ሕዝብና በራሳችን ኢንጂነሮች ተሰርቶ በመፈጸሙ በጣም ደስ ይለኛል።
ደስታዬን ልገልጸው አልችልም። ህልማችን ተሳካ። በጣም ደስ የሚለው እውነት ለልቀን የተለፋበት ነው። በጣም ነው ደስ የሚለው።
ወደ ሌሎች ዘገባዎቻችን ደግሞ እንሻገር። በሲዳማ ክልል ከመኸር እርሻ ከ8.5 ሚሊዮን በላይ ኩንታል ምርት እንደሚጠበቅ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። አርሶ አደሮች በበኩላቸው የምርት እድገትን ሊያረጋግጡ የሚችሉ ቴክኖሎጂዎችን ተጠቅመው የግብርና ስራቸውን እያከናወኑ እንደሚገኙ ተናግረዋል። ሚካኤል ገጹ።
አርሶ አደር አለማየሁ ፈኮና አርሶ አደር ተገኔ ታሪኩ በሲዳማ ክልል ዳራ ወረዳ የአበራ ቡቴ ቀበሌ ነዋሪ ናቸው። በዘንድሮ የመኸር እርሻ ስንዴና አተር በኩታ ገጠም አልምተዋል። ባሳለፍነው ነሐሴ ወር የመጀመሪያ ሳምንት የዘር ስራ ያከናወኑት አርሶ አደሮቹ በአሁኑ ወቅት የአረም ስራን በደቦ እያከናወኑ ይገኛል።
እኔ የዘራሁት ጥምርታ ጠበቀ መልኩ ማዳበሪያና ዳፒ ዩሪያ ሁለቱም ጥምርታ የተጠበቀ መልኩ ነው የተዘራሁት። አሁን እህሉ በጣም ስንዴም በጣም ጥሩ ነው። ባለሙያም ውስጥ የሆነው እየሰሩ እያገዙን እየሰራን ነው ወደዚህ አሁን እስከዚህ የደረሰን።
ሰብሉ በጥሩ ቁመና ላይ ነው የሚገኘው። የዝናቡ ሁኔታም ለቡቃያው ጥሩ ነው። አሁን የአረም ወቅት በመሆኑ በኩታ ገጠም በጋራ የአረም ስራ ጀምረናል። ደጋግመን በማረስ ግብዓት ተጠቅመን ስለዘራን በምርት ወቅት ጥሩ ውጤት እንጠብቃለን።
Kunninni gedensaanni xagichunni
አርሶ አደሮቹ ኩታ ገጠም የአስተራረስ ዘዴን ተከትሎ የሚያለሙ ሲሆን ከማሳ ዝግጅት እስከ ምርት አሰባሰብ ሂደት የተሻለ ምርት ለማግኘት የሚያስችሉ ቴክኖሎጂዎችን ተጠቅመው እየሰሩ እንደሚገኝ ገልጸዋል።
አሁን እንደ ድሮ አይደለም። አሁን ድሮ 1 ሄክታር ወደ 5-6 ኩንታል ይገኛል ድሮ። አሁን በመስመር ከዘራን ወዲህ ወደ 12 ኩንታል፣ 10 ኩንታል ከዛም በላይ እንገኛለን። አሁን በመስመር ብንዘራ ምርቱም በጣም ምርታማነትም ተቀይሮ አልፎ ነው፣ እንደ ድሮ አይደለም። አሁን ምርጥ ነው።
በ2017-18 የመኸር እርሻ በክልሉ በቆሎ፣ ስንዴና ባቄላን በመሳሰሉ የአዝርዕት ሰብሎች እና የስራ ስር ተክሎች 159 ሺህ ሄክታር መሬት በማልማት ከ8.5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ መምህሩ ሞኬ ገልጸዋል።
አሁን ባለንበት ደረጃ በዋና ዋና ሰብሎች 96% በዘር ተሸፍኗል። በሌሎች በስራ ስርና በአትክልት 100% በዘር ተሸፍኗል። ስለዚህ በአጠቃላይ በአማካይ ከ96% በላይ አሁን ባለንበት ሁኔታ የዋናው የመኸር ሰብል ስራችን በዘር የመሸፈን ስራ ሰርተናል።
በምርት ወቅቱ አርሶ አደሩ በተሟላ መንገድ የምርታማነት ማሻሻያ አሰራሮችን እንዲተገብር ድጋፍ እየተደረገ ይገኛል ያሉት ኃላፊው በአጠቃላይ በመኸር ከሚለማው 50 በመቶውም በኩታ ገጠም የአስተራረስ ዘዴ የሚሸፈን ስለመሆኑ ተናግረዋል።
የምርጥ ዘር አጠቃቀም፣ የማዳበሪያ አጠቃቀም፣ የበሽታና የተባይ ክትትልና ቁጥጥር ስራችን ተጠናክሮ መሄድ እንደሚገባው፣ ይህ ደግሞ የራሱን የጊዜ ሰሌዳ ተከትሎ የሚሄድ ስለሆነ የክትትልና ድጋፍ ስርዓታችን በጣም መጠናከር አለበት ብለን ከክልል ጀምሮ እስከ ቀበሌ ድረስ የክትትልና ድጋፍ ስራ በከፍተኛ ሁኔታ ተግባብተን እየሰራን ስላለን ይሄ የቴክኖሎጂ አጠቃቀማችንን እያሻሻለ ያለበት መሆኑን ያየ ነው።
የየአካባቢው ስነ ምህዳርን መሰረት በማድረግም ለመኸር እርሻ ስራ 212 ሺህ ኩንታል የአፈር ማዳበሪያና ከ30 ሺህ ኩንታል በላይ ምርጥ ዘር በወቅቱ መቅረቡን ቢሮ አመልክቷል።
በቱሪዝም ዘርፉ ላይ ተሳታፊ የሆኑ የአገልግሎት ሰጪዎች የሚሰጡት አገልግሎት ጥራት ያለው እንዲሆን የሚያስችል ንቅናቄ ሊደረግ ነው። ንቅናቄው የአገልግሎት አሰጣጥ ከኔ ይጀምራል በሚል መሪ ሀሳብ የሚካሄድ ሲሆን በዘርፉ ያለውን ብቁና የሰለጠነ ባለሙያ ችግር ለመፍታት እንደሚያስችል እንዲቻል ከሚመለከታቸው አካላት ጋር በጋራ የሚሰራበት ስለመሆኑ የቱሪዝም ሚኒስትሯ ሰላማዊት ካሳ ገልጸዋል። ሳናይት ብርሃኔ ዝርዝር አላት።
ከቅርብ ጊዜ ወዲህ ኢትዮጵያ ካሏት በርካታ ተፈጥሯዊና ሰው ሰራሽ ጸጋዎቿ ተጠቃሚ እንድትሆን የተለያዩ ስራዎች እየተሰሩ ይገኛሉ። የቱሪስት መዳረሻዎችን ማስተዋወቅና ለጎብኚዎች ክፍት ማድረግን ጨምሮ የቱሪዝም ሚኒስቴር በዚህ ዓመት በሀገሪቱ ያሉ መዳረሻዎችን ከማስተዋወቅ ባለፈ በዘርፉ ያሉ አገልግሎት ሰጪ ተቋማት የአገልግሎት ጥራት እንዲኖራቸው በትኩረት እንደሚሰራ ሚኒስትሯ ሰላማዊት ካሳ ገልጸዋል።
የቱሪስት አገልግሎት ሰጪዎችን የሚሰጡት አገልግሎት ጥራት እንዲኖረው ማድረግ አንዱ ነው። ከዛ ባሻገር ደግሞ ለሚሰጡት አገልግሎት ደግሞ ተገቢውን ክፍያ በስታንዳርድ ደረጃ ማስፈን እንዲቻል ማድረግም ሌላኛው ነው። በዚህ ሂደት ውስጥ በመላ ሀገሪቱ ክልሎች ከፍተኛ ኃላፊነት አለባቸው። ይህንን ንቅናቄ በሀገር አቀፍ ደረጃ ስናቅድ ክልሎችን ታሳቢ አድርገን ነው። በክልሎች ውስጥ ያሉ የተለያዩ መዋቅሮችን፣ በተለይ መዳረሻዎች ያሉባቸው አካባቢዎች ላይ ያሉ የመንግስት መዋቅር ይህንኑ ንቅናቄ ተቀላቅሎ በዛ አገልግሎት አሰጣጥ ውስጥ ያሉ ሁሉንም አካላት ያሳተፈ ልህቀትን ማረጋገጥ እንድንችል አንዱ በጋራ የምንሰራው ነው።
ክልሎችን ጨምሮ በቱሪስት መዳረሻዎች አካባቢ ያሉ የመንግስት መዋቅሮች ንቅናቄውን ተቀላቅለው አገልግሎት ለሚሰጡ አካላት ግንዛቤን የማሳደግ ስራ የሚሰሩ ሲሆን ይህ ደግሞ በተለይ በዘርፉ ያለውን የሰለጠነ የሰው ኃይል በበቂ ሁኔታ ለማግኘት እንደሚያስችል ነው ሚኒስትሯ ያብራሩት።
አንዱ የዚህ ዘርፍ ትልቁ ማነቆ በዘርፉ የሰለጠነ የሰው ኃይል በብቁ ሁኔታ አለመገኘቱ ነው እና ያንንም ለማረጋገጥ እንዲቻል በተለይ የቱሪስት የሙያ ማሰልጠኛ ተቋማት ጋር በጋራ የምንሰራበት ይሆናል በዚህ ንቅናቄ ሂደት ውስጥ ማለት ነው። ከዛ ባሻገር ደግሞ ያው ተቋማትም ትልቅ ኃላፊነት አለባቸው። ይህንኑ ኃላፊነት ወስደው እንዲሰሩ በዚህ ዓመት ውስጥ አንዱ እቅዳችን አድርገን የምንሰራበት ይሆናል ማለት ነው።
ሚኒስትሯ የዓለም የቱሪዝም ቀንን በማስመልከት በማዕከላዊ ኢትዮጵያ ክልል ያሉ የቱሪስት መዳረሻዎችን እየጎበኙ ሲሆን ከባህር ጠለል በላይ 3058 ሜትር ከፍታ ያለውን የሀምበርቾ 777 ተራራንም ጎብኝተዋል።
አሁን የምንገኝበት ደግሞ የሀምበሪቾ 777 የአንዱ በክልሉ ያሉ በተለይ በዋነኛ የቱሪዝም መዳረሻ መሆን የሚችሉ እና ከዚህም በፊት በጣም ብዙ ጎብኚዎችንም ከሚስቡ ቦታዎች መካከል አንዱ ይሄ ቦታ ነው። ብዙ ጎብኚዎችን ለመሳብ የሚችል ድንቅ ስፍራ ነው። ይህንን ስፍራ የሚመጣውን ጎብኚ በአግባቡ ማስተናገድ በሚያስችል መልኩ ማልማት ያስፈልጋልና በተለይ ደግሞ መሰረታዊ የሚባሉ ግብአቶችን ማሟላት እንዲቻል በሚኒስቴር መስሪያ ቤታችን በኩል የተጀመሩ ስራዎች አሉ።
የአገልግሎት ልዕቀት ከኔ ይጀምራል በሚል በሚከናወነው ንቅናቄ አስጎብኚዎች፣ የትራንስፖርት አገልግሎት ሰጪ ተቋማትና የቱሪስት መዳረሻዎችና ሌሎች የቱሪዝም ቤተሰቦች በንቅናቄው እንደሚሳተፉም ተገልጿል።
ተመልካቾቻችን፣ የኢቲቪ 57 ዜናን እየተከታተላችሁ ትገኛላችሁ። አሁን ደግሞ በቀጣይ ቀናት አዲስ አበባን ጨምሮ የተለያዩ የሀገራችን ከተሞች የሚኖራቸው የአየር ሁኔታ ምን ይመስላል የሚለውን መረጃ የምንከታተልበት ሰዓት ላይ ደርሰናል። ለዚህ ደግሞ ባለሙያዋ ሳምራዊት አበበ ተዘጋጅታ እየጠበቀችን ነው። ሳምራዊት፣ እንዴት አመሸሽ?
እንዴት አመሸሽ ማለት።
መልካም፣ መረጃዎችን መቀጠል ትችያለሽ።
እሺ፣ አመሰግናለሁ። እንግዲህ በዛሬው ውሎ የክረምት ዝናብ ጠቃሚ በሆኑት የሀገራችን አካባቢዎች ላይ ተስፋፋ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጅማ፣ አርባ ምንጭና መተሐራ ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች በምዕራብ አጋማሽ የሀገራችን አካባቢዎች ላይ ተጠናክረው ይቀጥላሉ። ከዚሁም ጋር ተያይዞ በማዕከላዊና ሰሜን ምዕራብ ትግራይ፣ በምዕራብና መካከለኛው አማራ፣ በቤንሻንጉል ጉሙዝ ክልል፣ በምዕራብ መካከለኛና ምስራቅ ኦሮሚያ፣ በማዕከላዊ ኢትዮጵያ እንደዚሁም በሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በቤንሻንጉል ጉሙዝ ክልል፣ በምዕራብ ኦሮሚያ፣ በሰሜን ሶማሌ እንደዚሁም በማዕከላዊ ኢትዮጵያ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጎንደር፣ ደብረ ማርቆስ፣ ጅማና መቀሌ ዝናባማ፣ በባሌ ሮቤ፣ ሐዋሳና ኮምቦልቻ ቀላል ዝናብ፣ በተመሳሳይ በጋምቤላ፣ አርባ ምንጭ፣ ጂንካና ሰመራ ቀላል መጠን ያለው ዝናብ ያገኛሉ። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
እናመሰግናለን ሳምራዊት። መልካም ምሽት። ዜናችን ይቀጥላል ተመልካቾች። በ5 ዓመት የኢትዮጵያ ዲጂታል ትራንስፎርሜሽን 2025 ስትራቴጂ አፈጻጸም በዋናነት ብልሹ አሰራርንና እንግልትን መፍታት ተችሏል ተብሏል። በየዘርፉም በርካታ ውጤቶች ስለመመዝገባቸው ተገልጿል። የስትራቴጂው የመጀመሪያው ምዕራፍ ዘንድሮ እንደሚጠናቀቅም እንዲሁ ተነስቷል። ፍሬህይወት ረታ ይህን ጉዳይ በተመለከተ ዝርዝር አዘጋጅታለች።
ዓለም በዲጂታል ቴክኖሎጂ እድገት የበረከቶችና የፈተናዎች መድረክ መሆኗ እሙን ነው። ኢትዮጵያ ዲጂታል ኢኮኖሚን ለመገንባት በሰኔ ወር 2012 ዓ.ም ዲጂታል ኢትዮጵያ 2025 ስትራቴጂን በማውጣት ወደ ትግበራ ገብታለች። በኢትዮጵያ ዲጂታል ኢኮኖሚን መገንባት ለምን የመንግስት ትኩረት ሆነ?
አሁን ባለው የ digital age ውስጥ ዲጂታልን እንደ አንድ ስትራቴጂ፣ እንደ አንድ pillar ካልወሰድን በስተቀረ በምናስበው ፍጥነት ከችግርም አንወጣም፣ ወደ ብልጽግናም ጉዟችን ይዘገያል ወይ ይደናቀፋል። ብዝሃ ዘርፍ መሆን አለበት። ኢንዱስትሪው፣ ግብርናው፣ mining ኡ፣ ቱሪዝሙ፣ most important ቴክኖሎጂ ለራሱም ለነዚህም ደግሞ እንደ መሰረት ሆኖ ማገልገል አለበት የሚል በአምስቱ ዋና ዋና የመንግስታችን እቅድ ውስጥ አንዱ ሆነ። ይህንን area በተወሰነ ደረጃ መገልገል ካልቻልን በቀር፣ ዲጂታል ኢኮኖሚን እንደ አንድ pillar ወስደን መነጋገር ካልጀመርን በቀር የምናስበውን aspire የምናደርገውን ለውጥ ልናረጋግጥ አንችልም ከሚል እሳቤ ነው ዲጂታል ኢኮኖሚ ዋነኛው pillar እና የኢትዮጵያ ስትራቴጂ ሆኖ የተቀየሰው።
በመንግስትና በግል ዘርፉ መካከል ያለውን ግንኙነት በኤሌክትሮኒክስ ማድረግ በዲጂታል ኢትዮጵያ 2025 ስትራቴጂ ከተቀመጡ ቁልፍ ዘርፎች መካከል አንዱ ነው። ከዚህ አንጻር እንግልትና ብልሹ አሰራርን ለመከላከል ስራዎች ተሰርተዋል።
ባለፉት ጥቂት ዓመታት ከ system ጋር የሚያያዙ፣ ዛሬውን ውጤታቸው የማይታይ፣ በዘላቂነት ግን የኢትዮጵያን ኢኮኖሚ ለመሸከም የሚያስችላቸው ስራዎች ሰርተናል። ለምሳሌ የ quality infrastructure ኤኒኮያ የሚባለው ተቋም በጣም ትልቅ አቅም ነው ለኢትዮጵያ። ኢትዮጵያ ውስጥ ታች ስንወርድ መታወቂያውም ችግር ነው፣ ኢንቨስትመንቱም ችግር ነው። የስራ ማግኛ መንገዶች ነገሮችም ቀላል አይደሉም። ቢሮ ይዘጋል፣ ስብሰባ በዛ ይባላል። ሰዎች በቀላሉ service አያገኙም። ይሄን ለመፍታት ሁለት መንገድ ነው መንግስት የተከተለው። አንደኛው ቀበሌ ዋናው የመንግስት አካል ሆኖ መሰረት ሆኖ ቀበሌ ማዘመንና service መስጠት የሚያስችል ተቋም ማድረግ ነው። ሁለተኛው መሶብን በእኛ ልጆች በእኛ system እዚህ ቦታ መጀመር ነው። ይሄ ለኢትዮጵያ ሕዝብ ትልቅ የምስራች ነው። በሌብነት ላይ ያለን ጥላቻ፣ በሌብነት ላይ ያለን ጥያቄ ፈር እየያዘ የሚሄደው system ስንጠቀም።
ከዚህም ባሻገር በዲጂታል ኢትዮጵያ 2025 ስትራቴጂ የ5 ዓመት ጉዞ በርካታ ስራዎች በየዘርፉ መሰራታቸው ተነግሯል።
የዲጂታል 2025 ስትራቴጂ ሲነደፍ ለዲጂታል ኢኮኖሚው ግንባታ የሚያስፈልገውን መሰረተ ልማት እጅግ ዝቅተኛ ደረጃ ላይ ይገኝ ነበር። በ2012 ዓ.ም. በኢትዮጵያ የነበረው የኢንተርኔት ተጠቃሚ ቁጥር ከ17 ሚሊየን የማይበልጥ ነበር። አሁን በሀገራችን ያለው የሞባይል broadband data ተጠቃሚ ቁጥር 44 ሚሊዮን በላይ ደርሷል። በስትራቴጂው የመጀመሪያው ዓመት የዲጂታል ክፍያ አገልግሎት በጣም ዝቅተኛ ደረጃ የነበረ ሲሆን፣ አሁን በዲጂታል ክፍያው የሚንቀሳቀሰው የገንዘብ መጠን በወረቀት ከሚንቀሳቀሰው የገንዘብ መጠን በእጅጉ ላቅ ያለ ነው። ከተጠቃሚም አንጻር የቴሌብርን ብቻ እንኳ ብንመለከት ከ52 ሚሊዮን በላይ ደንበኞች አፍርቷል። በተጨማሪም የመንግስት አገልግሎቶችን digitalize በማድረግም ሆነ በኤሌክትሮኒክስ ንግድ ዘርፉም በርካታ እድገቶች የታዩ ሲሆን፣ የግሉ ዘርፍ የዳታ ማዕከላትን በማስፋፋት እና አዳዲስ የዲጂታል አገልግሎቶችን በማቅረብ ረገድ ያለው ተነሳሽነትና አስተዋጽኦ በእጅጉ ጨምሯል።
የመጀመሪያው ምዕራፍ ዲጂታል ኢትዮጵያ 2025 ስትራቴጂ በተያያዘው ዓመት የሚጠናቀቅ ሲሆን፣ ምዕራፍ 2 ዲጂታል ኢትዮጵያ 2030 ስትራቴጂ በቅርቡ ይፋ ይሆናል ተብሎ ይጠበቃል።
በ2018 ዓ.ም በኢንቨስትመንት ዘርፉ የሚሰጡ አገልግሎቶችን በማዘመን የኢንቨስትመንት ፍሰቱን ለማሳደግ በትኩረት እየተሰራ እንደሚገኝ የአዲስ አበባ ኢንቨስትመንት ኮሚሽን አስታወቀ። ኢንቨስትመንቱን ለማሳደግ የመሶብ የአንድ ማዕከል አገልግሎት ሚና ከፍተኛ ነው ያሉት ኮሚሽነር አይሻ ሙሐመድ በተያዘው ዓመት በዘርፉ ከ7000 በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ስለመታቀዱም ገልጸዋል። ወይንሸት ደጀኔ።
በአዲስ አበባ በተለያዩ ዘርፎች ተሰማርተው እየተንቀሳቀሱ የሚገኙ ባለሀብቶች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። በከተማዋ በስፋት ከተለመደው የአገልግሎት ዘርፍ ኢንቨስትመንት በተጨማሪ በማምረቻው ዘርፍ የተሰማሩ በርካታ ተቋማት ይገኛሉ። ከእነዚህ ተቋማት መካከል ከተመሰረተ ከ13 ዓመታት በላይ ያስቆጠረው ብራስ ጋርመንት ይገኝበታል። ፋብሪካው ከውጭ ይገቡ የነበሩ የጨርቃጨርቅ ምርቶችን በሀገር ውስጥ በመተካት ላይ ይገኛል።
ምርቶቻችን የደንብ ልብስ ነው። እንደ አጠቃላይ የደንብ ልብሶች ናቸው። የደንብ ልብሶች ማለት ከዩኒፎርም ጀምሮ፣ ከተማሪ ዩኒፎርም ጀምሮ፣ ከሬስቶራንቶች፣ የ security አንጸባራቂ ጋውኖች፣ ቱታዎች፣ ፋብሪካዎች፣ አጠቃላይ ስራዎች፣ የሆቴሎች እነሱን የተመለከተ ስራ ነው። አጠቃላይ የደንብ ልብስ ተብሎ ነው የሚጠቃለለው። ደንበኞቻችን ያው በአብዛኛው ፋብሪካዎች ናቸው። ፋብሪካዎች አሉ፣ ትልቅ ተቋማት፣ company ዎች አሉ። እኛ አላማ አሁን ከውጭ የሚገቡት ልብሶችን አስቀርተን የሀገር ውስጥ ምርትን ተጠቃሚ እንዲሆኑ ማድረግ ነው። ማህበረሰቡ የኛ በሀገሩ ምርት እንዲኮራ ማድረግ ነው ዋናው አላማችን። ዋጋችን ተመጣጣኝ ነው። እውነት ለመነጋገር ሁሉን ማህበረሰብ ያማከለ እንዲሆን ታስቦበት ነው የሚሰራው።
የአዲስ አበባ ኢንቨስትመንት ኮሚሽነር አይሻ መሐመድ እንደሚሉት በ2017 በጀት ዓመት 8 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ3200 በላይ ባለሀብቶች ፍቃድ ወስደው ወደ ስራ ገብተዋል። ኮሚሽኑ ለባለሀብቶቹ የተለያዩ ማበረታቻዎችን እያቀረበ እንደሚገኝም ተናግረዋል።
እንደ አዲስ አበባ የተለያዩ ማበረታቻዎችን እናደርጋለን። ከዘርፋቸው ጋር ተያይዞ ለምሳሌ የገቢ ግብር እፎይታ ከ3 እስከ 5 ዓመት የሚሰጣቸው አካላቶች ይኖራሉ። የማምረቻ እቃ፣ ማሽነሪዎች፣ የተለያዩ ድጋፎችንም ለባለሀብቱ አድርገን ከዛ ውጭም ደግሞ የመልካም አስተዳደር ጥያቄ ያላቸው ባለሀብቶችም ካሉ በትስስርና በቅንጅት ከሚመለከታቸው ተቋማቶች ጋር ችግሮቻቸው ተፈተው ኢንቨስተሮቻችን ምቹ ሁኔታን አግኝተው ለሀገሪቱ ኢኮኖሚ የራሳቸውን አስተዋጽኦ እንዲያበረክቱ እናደርጋለን።
በተያዘው 2018 ዓ.ም በዘርፉ የሚሰጡ አገልግሎቶችን በማዘመን የኢንቨስትመንት ፍሰቱን ለማሳደግ በትኩረት እየተሰራ እንደሚገኝ ገልጸዋል።
ከ3500 በላይ የሚሆኑ ኢንቨስተሮች ኢንቨስትመንት ፍቃድ እንዲያወጡ ይጠበቃል። ካፒታል መጠናቸውን በዛው ልክ ወደ 10 ቢሊዮን ብር ያድጋል ብለን እንጠብቃለን። የስራ እድል ፈጠራውም ወደ 7500 ያድጋል ብለን እንጠብቃለን። ይሄንን ለማድረግም የተለያዩ ምቹ ሁኔታዎችን እንደ ኢንቨስትመንት ኮሚሽን ለማመቻቸት እየሰራን እንገኛለን። ከእሱ ጋር ተያይዞ አገልግሎቶቻችንን በቴክኖሎጂ ማሳለጥ፣ የባለሀብቱን ጊዜና ገንዘብ ከመቆጠብ ጉልበትም ከመቆጠብ አንጻር አገልግሎቶቻችንን ወደ ቴክኖሎጂ ማስገባት already ጀምረናል። የ online system ኡን ግን ሁሉም ባለሀብት ቤቱ ሆኖ ኢንቨስትመንት ፍቃድ እንዲያገኝና ከእንግልት እንዲገላገል የማድረግ ስራ እንሰራለን።
ኢንቨስትመንቱን ለማሳደግ የመሶብ የአንድ ማዕከል አገልግሎት ሚና ከፍተኛ ነው ያሉት ኮሚሽነሯ በተያዘው ዓመት በዘርፉ ከ7,000 በላይ ለሚሆኑ ዜጎች የስራ ዕድል መታቀዱንም አብራርተዋል።
ወደ ውጭ ዘገባችን እናልፋለን። አውሮፓውያን ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። አለምነህ ዋሴ።
ይህን የገለጹት አዲሷ የእንግሊዝ ውጭ ጉዳይ ሚኒስትር ሃቬት ኩፐር ናቸው። ወይዘሮዋ በዛሬው ዕለት በኒውዮርክ የተባበሩት መንግስታት ጽሕፈት ቤት ፈረንሳይና ሌሎች የአውሮፓ ሀገራት ለፍልስጤም እውቅና በሚሰጡበት ጉባኤ ላይ እየተካፈሉ ነው። ውጭ ጉዳይ ሚኒስትሯ ወደ ጉባኤው ከመግባታቸው በፊት ቢቢሲ ጥያቄ አቅርቦላቸው ነበረ። እስራኤል ይህንን የፍልስጤም መንግስት ድጋፍ መግለጫዎችን ምክንያት አድርጋ ምዕራብ ዳርቻን በከፊል ቆርሳ እንድትወስድ ያደርጋታል ብለው አይሰጉም ወይ የሚል ነበር ጥያቄው። ይህ እኛ እየወሰድን ያለነው ውሳኔ ለእስራኤልና ለፍልስጤማውያን ብሎም ለመካከለኛው ምስራቅ ደህንነትና ሰላም ነው። ይህንን ለማሳካት በክልሉ ከሚገኙ ማናቸውም ጋር አብረን እንሰራለን ብለዋል። አያይዘውም ማድረግ የሚቻለው ቀላሉ ነገር ይሄ ነገር አስቸጋሪ ነው ብሎ ትቶ መሄድ ነው። ነገር ግን ይህን ውድመትና መከራ ካየን በኋላ እንደዚህ ማሰቡ ትክክል አይደለም ብለን አስብን ብለዋል። ውጭ ጉዳይ ሚኒስትሯ እዚህ ላይ ውድመትና መከራ ካየን በኋላ ሲሉ አሁን በጋዛ ያለውን ሁኔታ ማለታቸው ነው። ለእስራኤል መንግሥት እውቅና እንደሰጠነ ሁሉ ፍልስጤማውያን ላላቸው በራሳቸው መንግሥት ውስጥ የመኖር መብታቸውን እናከብራለን ብለዋል። እንግሊዝ በምስራቅ ኢየሩሳሌም የቆንስላ ጽሕፈት ቤት አላት። ይህ ቆንስላ መቼ ወደ ኤምባሲ እንደሚቀየር አልተናገሩም ብሏል ቢቢሲ። ሂደቱ ከፍልስጤም ባለሥልጣን ጋር በሚደረግ ዲፕሎማሲያዊ ግንኙነት ይጀምራል ብለዋል ውጭ ጉዳይ ሚኒስትሯ። ፈረንሳይና ሳውዲ አረቢያ የሚመሩት ይህ ጉባኤም ኦስሎ ላይ የጸደቀውን የሁለት መንግስትነት ዓላማ ወይም ስምምነት ያራምዳል። በዚህ መድረክ ላይ ለፍልስጤም መንግሥት ዕውቅና ይሰጣሉ ተብለው ከሚጠበቁት መካከል ቤልጅግ አንዷ ናት። በኦስሎ ስምምነት መሠረት ፍልስጤማውያን ጋዛንና ምዕራብ ዮርዳኖስን አካቶም ምስራቅ ኢየሩሳሌምን በዋና ከተማነት ሀገር አድርገው ለመመስረት ያልማሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የፍልስጤም መንግሥት ብሎ ነገር አይኖርም ብለዋል።
ተመልካቾቻችን፣ የኢቲቪ 57 ዜናን እየተከታተላችሁ ትገኛላችሁ። የምዕራፍ 1 ዜናችን አብቅቷል። በምዕራፍ 2 መልሰን እንገናኛለን። ጥሩ ጊዜ ይሆንላችሁ።